بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين، وبعد። በዚች ሰዓት ውስጥ ኢንሻአላህ ከተወሰኑ ደቂቃዎች በኋላ አላህ ስብሓነሁ ወተዓላ በሰጣት ሂዳያ መሰረት ከነበረችበት የኩፍር ጎራ ወደ ተፈጠረችበት እስልምናዋ የምትገባ እህታችን አለች። አላህ ስብሓነሁ ወተዓላ ጥሪውን በሰፊው አስተላልፏል። በየዘመናቱ በነበሩ ነቢያቶች አማካይነት ለየክፍለ ዘመናቶቹ ህዝቦች በሙሉ፣ ለየምዕተ ዓመታቶቹ ህዝቦች በሙሉ የአላህን አንድነት ሰዎች አውቀው በብቸኝነት ሊገዙት፣ ላያጋሩበት፣ በምንም አይነት ፍጥረት አምልኮ ላያሻርኩበትና ላያመሳስሉት፣ ከማንም ጋር ላያስተያዩት መልእክትን አስተላልፏል። የነቢያት መጨረሻና መደምደሚያ የፍጥረታት ሁሉ በላጭ በሆኑት በነቢይ መሐመድም ዓለይሂ ሰላቱ ወሰላም አማካይነት ይኸው መልእክት ነው የተላለፈው። በቁርአንም እንዳስቀመጠው ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين በማለት፣ ولتكونن من الخاسرين በማለት አበክሮ አንቀጽ ወይም አያ አውርዷል። በእርግጥ ወደ አንተ ወሕይ ተደርጓል፣ መለኮታዊ መልእክት መጥቷል፣ የጌታህ መልእክት ትእዛዛቶቹ መጥተዋል። وإلى الذين من قبلك ካንተ በፊትም ይላኩ ወደ ነበሩ ነቢያት ይመጣ እንደነበረው ሁሉ ለነሱም የጌታ አላህ መልእክት ነበር ሲመጣላቸው የነበሩት። ለምሳሌ ለነቢ ሙሳ፣ ለነቢ ዒሳ የመርየም ልጅ፣ እንዲሁም ለነቢይላህ ኢብራሂም፣ ለኢስማዒል፣ ለኢስሐቅ፣ ለያዕቁብ፣ ለነቢይላህ ዳውድ፣ ለሱለይማን፣ ለኑህ፣ ለሌሎችም አንቢያዎች በሙሉ የጌታ ቃል ይመጣላቸው ነበረ። ያም በፈጣሪ ላይ ማንም ላይጋራበት በብቸኝነት ሊመለክ ባለመብት መሆኑን የማሳወቂያ የሆነ መልእክት ነበር ይመጣ የነበረው። ዘንድሮም እያንዳንዳችን የምንጠራ ወደዚሁ ጥሪ ነው። የፈጠረንን አምላክ ምንም ማንንም ሳንጨምርበት ቀደምት ነቢያቶች ይጣሩ እንደነበረው ጥሪ ነቢይ መሐመድ ተጣርተዋልና ወደዛ ጥሪ ጥሩ ምላሽ፣ የአዎንታዊ ምላሽ መስጠት መቻል አለብን። በዚሁ መሰረት እንግዲህ የተለያዩ ወንድምና እህቶች ከተለያዩ ካሉባቸው የእምነት መንገዶች ናቸው ከሚሏቸው የተሳሳቱ ጎራዎች በመውጣት ወደ እውነተኛውና ወደ ተፈጠሩበት እስልምና በመግባት ላይ ይገኛሉ። ሰሞኑንም እንደዛው ተመሳሳይ አይነት ሁኔታዎች ነበሩ። በዚሁ በፌስቡክ ገጻችንም ላይ ያልተላለፉ፣ ትላንትናም ከትላንት ወዲያም እንደዚሁ ከወንድሞች ከእህቶች ውስጥ ወደ فطرة الله التي فطر الناس عليها ወደ ተባለችው እውነተኛው እስላም ጎዳና የሚመሩ በርካቶች ናቸው። ይህን ቅንነት ለሰጣቸው ጌታ የላቀ ምስጋና ይገባው። ሌሎችንም ይጨምርልን እንደዚሁ ከገሃነም ጎራ ወደ ገነት፣ ወደ መንግስተ ሰማይ፣ ወደ ዘላለም ደስታ ሌሎችም የሚመጡበትን ሁኔታ አላህ ያመቻችላቸው እንላለን። እኛም በጥሪው ላይ መሳተፍ አለብን። ሁላችንም የዚህ ጉዳይ ይመለከተናል። ወደ ጌታ መንገድ መጣራት የኸይር ኡመትነታችን መገለጫ ነው። የሁላችንም ተግባር ነው። አላህ ይወፍቀን ኢንሻአላህ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ እህታችን ሰላም ነሽ?
አልሐምዱሊላህ።
አልሐምዱሊላህ። ዝግጁ ነሽ አሁን?
አዎ።
እሺ፣ እኔ እንደምለው ተከትለሽ በይ።
ኢንሻአላህ። እሺ።
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله
رسول الله
وأشهد
وأشهد
أن عيسى
أن عيسى
ابن مريم
ابن مريم
عبد الله
عبد الله
ورسوله
ورسوله
لا إله
لا إله
إلا الله።
إلا الله።
ማሻአላህ። በአማርኛ እንደግመዋለን። ከአላህ በቀር
ከአላህ በቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩ ዒሳም
የመርየም ልጅ የአላህ መልእክተኛና አገልጋይ ናቸው።
የመርየም ልጅ የአላህ መልእክተኛና አገልጋይ ናቸው።
ይሄ ነው። አልሐምዱሊላህ ረቢል ዓለሚን። ለዚህ ለመራሽ ጌታ የላቀ ምስጋና ይገባው። ማሻአላህ ለኪ። ሌሎች ትምህርቶችን በዋትሳፕ እና ቴሌግራም ግሩፖች ላይ ትከታተያለሽ ኢንሻአላህ።
ኢንሻአላህ።
እሺ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ረቢል ዓለሚን። በዚች ምሽት ጌታ አላህ በወፈቃት መልኩ ወደ ተፈጠረችበት እስልምናዋ ገብታለች። እንደዚህ አይነቶቹን ድምጾች መልእክቶችን በሚሰሙ ጊዜ አንዳንድ ክርስቲያን ሴቶችም ሆነ ወንዶች የሚሉት ነገር አለች። መጀመሪያውኑ ሙስሊም ነበረች፣ መጀመሪያውኑ ሙስሊም ነበረ፣ ስለዚህ አውቀው ነው ይሄን የሚሰሩት ይላሉ። እኛ እስልምና ውስጥ እንደዚህ አይነት ፊልም አናቅም። እንዲህ አይነት ድራማ ተጨንቀን አንሰራም። ጌታ የመራው ነው ወደ እስላም የሚመጣው። እኛ በግድ ጎትተን የምናመጣው ሰው የለም። ስለዚህ ምን አስጨነቀን እኛ? እንደዚህ አይነት ፊልምስ ለምን ያስፈልጋል? በፈጣሪ እምነት ላይ ፊልም የለም፣ ድራማ አይሰራም፣ ተቀባይነት የለውም። አይደለም እንዲህ አይነት የማጭበርበርና የማታለል ስራ ልንሰራ ቀርቶ ወደ ዲን አልኢስላም ሰዎች እንዲመጡ ለመጥራት ራሱ ብዙውን ጊዜ ፈጣሪ አዞናል እንድንጣራ፣ እሱን እንኳን ስራ አንሰራ። ይሄ ከድክመታችን የመነጨ ነው። አላህ ሁላችንንም ይወፍቀን። ሌሎችም በጨለማ የሚዳክሩ ወንድምና እህቶችን ወደ ዲን አልኢስላም አላህ እንዲያመጣቸው አላህን እንለምናለን። ምናልባት ሰላምታቸውም ሞቅ ያለ ጥሩ በቃ እስላማዊ ሰላምታ ሲመልሱ፣ ኢንሻአላህ ሲሉ፣ ወዐለይኩም ሰላም ወራህመቱላሂ ወበረካቱ ሲሉ፣ ሻሃዳውን ሲመሰክሩ ደግሞ በጥሩ ሁኔታ ሲመሰክሩ ስንሰማ አዎ ቀድሞውኑ ሙስሊሞች የነበሩ ናቸው ያሰኛል። በአንድ በኩል መጀመሪያ ሙስሊሞች ነበሩ። አንዳንዶች በጣሉባቸው ጥርጣሬ አማካይነት ከእስልምናቸው የተዘናጉ የነበሩ አሉ። እንደነሱ አይነቶቹም ወደ እስልምናቸው ተመልሰው መግባትን ሲፈልጉ በትክክል ይመሰክራሉ እስልምናን ማለት ነው። ሌሎቹ ደግሞ ገና ወደ እስልምና አዲስ ሲመጡ አመሰካከራቸው የተወሰነ ይቸገራሉ። ያንን ልዩነት ያዩ ሰዎች ናቸው ይህን የሚናገሩት ማለት ነው። በሌላ መልኩ ደግሞ በአብዛኛው አረብ ሀገር የነበሩ ወንድምና እህቶች አሉ። ክርስቲያኖችም ይሰራሉ አረብ ሀገር ላይ ኢማራት፣ ሳውዲ አረቢያ፣ ኩዌት፣ ኳታር እንዲሁም ደግሞ ባህሬን የመሳሰሉ አረብ ሀገሮች ላይ ካይሮን ጨምሮ ማለት ነው። እዛ የመንም ጭምር እንደዛ አይነት አካባቢዎች ላይ ከሙስሊሙ ጋራ በንግግር በተለያዩ አይነት የቋንቋ አጠቃቀሞች ይጠቃቀማሉ ካሰሪዎቻቸውም ጋር። ስለዚህ ቋንቋው ደግሞ ከሃይማኖታዊ መመሪያ ጋር የተቀራረበና የተሳሰረ ነው እና ያ አይነቱ ቃላት ሊቸግራቸው አይችልም። እና መጀመሪያውኑ ሙስሊሞች ነበሩ ምናምን የሚለውን አነጋገር የራሳችሁን አካሄድ ወደዚህ አታምጡት ማለታችን ነው። እንግዲህ አላህ አዘ ወጀል የፈለገውን ይመራል፣ የፈለገውን ደግሞ ጥመትን ለፈለገ ደግሞ ጥመትን ይሰጠዋል። ምክንያቱም ፍላጎቱ ነው። ያ ሰው ና እየተባለ ወደ ሐቅ እምቢ ካለ ምንም ማድረግ አይቻልም። በሄደበት አቅጣጫ ይቀጥል። መጨረሻ ላይ አላህ ዘንድ በቅጣት ይገናኛል ማለት ነው። አላህ ይጠብቀን። እንግዲህ ወደ መልካሙ መንገድ ሁሉ አላህ ሱብሓነሁ ወተዓላ ልባቸውን እንዲያዘነብለው እኛም ምኞታችን ነው።